ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬ እስቲ የኮንዶሚኒየም ገበያ ቅኝት እናደርጋለን። ውልና ማስረጃ ከተከፈተ በኋላ የተለያዩ ነገሮች ተወደዋል። ቤቶች፣ መሬቶች ማለት ነው። እስቲ ዛሬ በላፍቶ የሚገኘውን ኮንዶሚኒየም ቅኝት አድርጌያለሁ። ዋጋቸውን ነግራችኋለሁ። ይህ ዋጋ እንግዲህ በዚሁ ይቀጥል ይቀንስ የሚታወቅ ነገር የለም። አሁን ላይ ዛሬ ላይ ያለውን ዋጋ ከቦታው ያገኘሁትን ነው የምነግራችሁ። ስንጀምር ከስቱዲዮ እንጀምራለን። እንግዲህ በላፍቶ የተለያዩ ኮንዶሚኒየሞች ሶስት site ኦች ላይ አሉ። ገነት site፣ ደሴት site የሚባል አለ። እንደዚሁም ሌላ ቦታ ደግሞ መግቢያው አካባቢ ዳገቱ እንደወጣችሁም አለ። አጠቃላይ የሁሉንም የሚወክል ዋጋ ነግራችኋለሁ። ወደድ የሚለው ግን ልክ ኮንዶሚኒየሙ ዳገቱን ወጥታችሁ የምታገኙት የመጀመሪያው አካባቢ ኮንዶሚኒየም ነው። አሁን ስቱዲዮ ስንጀምር 29 ካሬ አለ። 29 ካሬ አለ። በአሁን ሰዓት የሚሸጡ የተባሉትን 29 ካሬው 1 ሚሊዮን 350 ሺህ ብር እንደሚባል 5 ዓመት የሞላው አይቻለሁ። እንደዚሁ ምድር ላይም እንደዚሁ 29 ካሬ 1 ሚሊዮን 400 ሺህ ብር የሚባል አይቻለሁ። ሌላው እንደዚሁም ሶስተኛ ፎቅ ላይ 1 ሚሊዮን 300 ሺህ ብር ይባላል። እነዚህ በጠቅላላው 29 ካሬዎቹ እዛ ያሉት እንደዚህ ነው ካሬያቸው። ስቱዲዮ 7,000 ብር እንደሚከራዩ እዛው ያለ ልጅ መረጃውን ሰጥቶኛል። በቀጣይ ደግሞ እስቲ ባለ አንዱን ደግሞ እነግራችኋለሁ። ወደ ባለ አንድ ስናመራ በገነትና ደሴት የሚባሉት site ኦች ላይ ያየሁት ባለ አንዱ እንግዲህ 54 ካሬ፣ 46፣ 48 ካሬዎች ሶስት ካሬዎችን ዋጋ ለማግኘት ችያለሁ። 54 ካሬው በአሁን ሰዓት 10 ሺህ ብር ድረስ ይከራያል። እንደዚሁም 46ቱና 48ቱም እስከ 8.5 እስከ 8 ሺህ በወር እንደሚከራዩ ሰምቻለሁ። መሸጫቸውን ስንመለከት እንግዲህ እነዚህ አሁን ሰዓት ላይ የሚገኙ ናቸው። 54 ካሬው ወደ 2 ሚሊዮን 300 ሺህ ብር እንደሚባል አንደኛ ፎቅ ላይ ያለ እንዳለ ነግሮኛል። እንደዚሁም 46 እና 48 ካሬዎቹ ከ1 ሚሊዮን 900 ሺህ ብር እንደየሁኔታው እስከ 2 ሚሊዮን እንደሚጠሩ፣ እንደዚሁም 48 ካሬ አራተኛ ፎቅ ላይ 1.7 1 ሚሊዮን 700 ሺህ ብር እንደሚባል መረጃውን አግኝቻለሁ ማለት ነው። ላካፍላችሁ ብዬ ነው። ቀጣይ ደግሞ የምናየው እንግዲህ ባለ ሁለትና ባለ ሶስት ይሆናል ማለት ነው። እመለሳለሁ። እሺ ተመልሼ ያለው ውድ ተመልካቾቼ የላፍቶ ኮንዶሚኒየም የዚህ የካቲት ወር ላይ ያለውን ገበያ እያየን እንገኛለን። 5 ዓመት የሞላቸው ኮንዶሚኒየሞች ውስጣቸው በደንብ የተሰራ አሁን ባለ አንድ ስቱዲዮ እና ባለ አንድ አይተናል። አሁን ባለ ሁለቱ ስንመለከት ባለ ሁለቱ ያገኘኋቸው መረጃ እንደሚያሳዩት 64፣ 61 ካሬ፣ 81 ካሬ ላይ 81 ካሬ የሚሆኑ እንዳሉ ነው። ኪራያቸው ከ10 ሺህ እስከ 11 ሺህ ነው ባለ ሁለቱ። ለምሳሌ 64 ካሬ አንደኛ ላይ እና ሁለተኛ ፎቅ ላይ የሚሸጡ አሉ። 2 ሚሊዮን 600 ሺህ ብር ነው የሚባሉት። ወደ 81 ካሬው ስናመራ አንድ ሁለተኛ ላይ እንደዚሁ ምድር ላይ እንደሚገኝ ነግሮኛል። 81 ካሬው ደግሞ ባለ ሁለቱ ማለት ነው ከ3.5 ሚሊዮን እስከ 3.6 ሚሊዮን እንደሚጠራ ነግሮኛል። የዚህ ባለ ሶስቶቹ የኪራይ ዋጋቸው ደግሞ 15 ሺህ እንደሆነ ለማወቅ ችያለሁ። አሁን የምትመለከቱት እንግዲህ እዛው ላፍቶ ያለ ኮንዶሚኒየም ነው። ይህ ኮንዶሚኒየም ገነት site የሚባለው ነው። ይህን ይመስላል በመጠኑ ማለት ነው። አሁን እንግዲህ የምናየው በቀጣይ ባለሶስቱ መረጃ ነው የምነግራችሁ ማለት ነው። ባለሶስቱን እነግራችኋለሁ። በነገራችን ላይ ከነዚህ ሁለት site ኦች ሌላ ቀረብ ያለው ልክ እዛ ላፍቶ መጀመሪያው አካባቢ ግን ዳገቱን ወጥታችሁ የምታገኙት ኮንዶሚኒየም ስሙ ጠፋብኝ፣ Site ኡ ስም አለው ራሱ፣ እሱ ላይ ትንሽ ጨመር ጨመር ይላል ከዚህ አሁን ከነገርኳችሁ ማለት ነው። እሱንም ነግራችኋለሁ። አሁን በቀጥታ ወደ ባለ ሶስቱ ልንገራችሁ። ባለ ሶስቱ 85 ካሬ እንደሆነና እስከ 15 ሺህ ብር እንደሆነ ኪራዩ ነግሮኛል። አንድ የሚሸጥ እንዳለም ነግሮኛል ያገኘሁት ልጅ። ሁለተኛ ፎቅ ላይ 3.6 እንደሚባል፣ ያው ባለ ሁለት ተብሎ 81 ከሚባለው አይርቅም ማለት ነው፣ አይርቅም። ስለዚህ ይሄ ነው። ነገር ግን የነገርኳችሁ site ቀረብ ያለው site ዳገቱ አካባቢ እንደገባችሁ ትንሽ የምታገኙት እሱ ጋር ያለው ስቱዲዮ 1.5 ድረስ፣ ባለ አንድ ኪራዩም እስከ 12,000 ድረስ፣ ዋጋው የመሸጫ 2.4 ድረስ፣ ባለ ሁለት ትንሽ ቅድም ከነገርኳችሁ አንዳንድ መቶ ሺህ ብር ከፍ ይላል። ባለ ሁለቱ ደግሞ 2.7፣ ባለ ሶስቱ 3.7 እንደሚባል መረጃው ያመለክታል ማለት ነው። እንግዲህ እንደነገርኳችሁ ይህ ዋጋ ውልና ማስረጃ ተከፍቶ ስለቆየ አንዳንድ ቦታ ላይ ከፍ ያለ ዋጋ ተስተውሏል። ነገር ግን ይህ ዋጋ በዚሁ ይቀጥላል ወይስ ተመልሶ ወረድ ይላል የሚለው ያሳስባል ማለት ነው። ምክንያቱም እንግዲህ እንደ ገዢ ሁኔታ ነው። አንድ ነገር ገዢ ካጣ መቀነሱ የማይቀር ነው። አሁን ህብረተሰቡም ይህን ነገር አስተውሎ ተረጋግቶ እንዲገዛ ነው ምክር የምሰጠው። ምክንያቱም በከፍተኛ ጭማሪ ያሳዩ ነገሮች መልሰው ሊረጋጉ የሚችልበት ሁኔታም ይኖራል ማለት ነው። እንግዲህ እንደየሰው አስተሳሰብ ይለያያል። አንዳንዱ ደግሞ አይ ዶላር እየጨመረ ነው፣ ነገሮች ይጨምራሉ ብሎም መግዛት የሚፈልግ አለ። ይህ እንግዲህ የግለሰብ ውሳኔ ይሆናል ማለት ነው። ላፍቶን የቃኘሁበት መረጃ ይሄ ነው። በነገራችን ላይ ላፍቶን ለማታውቁት እስቲ ሙሉ ቪዲዮን ሰፈሩ አጠቃላይ የቀረጽኩትም አለ፣ በቀጣይ ወይም አቀርብላችሁ ይሆናል። ከላፍቶ በተጨማሪ እንግዲህ በዛው ወደ ጎፋ መብራት ኃይልም ጎራ ብዬ ነበረ። የእሱን እንግዲህ አዘጋጅቼ የማቀርብላችሁ ይሆናል። ሌሎችንም site ኦች እንደዚሁ ዳሰስ ዳሰስ እያረኩኝ በአሁኑ ሰዓት ያለውን በተለይ በተለይ ውልና ማስረጃ ተዘግቶ ከተከፈተ በኋላ ያለውን ልዩነት እንድታዩት፣ በጣም የሚገርም ልዩነት ስላመጣ ዋጋ እንድታዩት አስቀምጥላችኋለሁ ማለት ነው። ይህ ማለት እንግዲህ መዘጋት በራሱ ተዘግቶም ዶላሩ እየጨመረ ስለነበር ምን ያህል ለህብረተሰቡ ጉዳት እንዳስከተለ በጭማሪው ከፍተኛነት ለማሳየነት ይሆናልና ሌላ ጊዜ እንደዚህ አይነት ነገሮች ረጅም ጊዜ መዘጋቶች ባይኖሩ ጥሩ ነው ወደሚል ነው እንግዲህ መልእክት ለማስተላለፍ ነው እንግዲህ ይህንን ጉዳይ ለሚመለከታቸው ማለት ነው። ምክንያቱም ተዘግቶ ከጨመረ ሰው መግዛት ካልቻለ በኋላ ይቸገራል ማለት ነው በዋጋ ንረቱ። ስለዚህ መዘጋቱ ከፍተኛ ጉዳት እንዳለውም ለማሳየት ነው። አሁን ላፍቶን በትንሹ አሁን ላሳያችሁ፣ እስከ መጨረሻው ተመልከቱት። ሙሉ ቪዲዮ ላይ ላፍቶን ማቀርብላችሁ ይሆናል ሰሞኑን ማለት ነው። መልካም ጊዜ። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Like፣ share፣ subscribe እንዳይረሳ። መልካም ጊዜ።